ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጣም አሳዛኝ ወሬ ነው። በድጋሚ አሁንም በራይድ ታክሲ ላይ እንግዲህ ሰዎች እየተገደሉ ነው። አሁንም ሌላ ሰው በድጋሚ ሞቶ ተገኝቷል። በጣም በጣም አሳዛኝ ነገር ነው። ሀብቴ ተመስገን የሚባል የሶስት ልጆች አባት ነው። ይህ ሰውዬ እንግዲህ በጣም ሲፈለግ አፋልጉኝ ተለጥፎበት ቤተሰቦቹ እያፋለጉት ነበረ። ግን አሁን ተደውሎ እንደሞተ ተነግሯል ማለት ነው። ሀገራችን ውስጥ እንግዲህ ወንጀለኞች የነገሱበት፣ እነዚህ ገዳዮች ወንጀለኞች ፍርድ የማያገኙበት እየሆነ ነው ያለው። ሁላችንም ከዚህ በፊት እንደምናውቀው እንግዲህ በጣም የምናከብረው የምንወደው መልካሙ ሰው ቴዲ ቡናማው ከተገደለ እንግዲህ አሁን በጣም ብዙ ቀናቶች ሆነውታል፣ ወራቶች አልፈውታል። እስካሁን ግን ፖሊስ ምንም ያለው ነገር የለም። ገዳዮቹ በአደባባይ እንደፈለጉ እየኖሩ ነው። አሁንም ሌላ ሰው እየገደሉ ነው። ፖሊስ ግን ስራውን አጠናክሮ እየሰራ አይደለም። በዚህ ዙሪያም ጠንክረው እየሰሩ አይደለም። የራይድ ታክሲ company ም በዚህ ዙሪያ የራሱን ነገር መፈለግ አለበት ብዬ አስባለሁ። ምክንያቱም እሱ ጋር እየተቀጠሩ እየሰሩ ያሉ ሰዎች የነሱ safety የሚጠበቅበትን መንገድ መፈለግ ያለበት ነው የሚመስለኝ እንጂ ካልሆነ በዚህ በራይድ ታክሲ ውስጥ የሚሰሩ የሚቀጠሩ ሰዎች በሙሉ ሕይወታቸው አደጋ ላይ እንደሆነ የሚያሳይ በጣም እንግዲህ በተደጋጋሚ ሰዎች እየተገደሉ ነው። በተደጋጋሚ እየተዘረፉ ነው። ምን አለበት ከዛ ከታክሲ ውስጥ የሚፈልጉት ገንዘብ ወይም ምን ከሆነ ገንዘቡን ወስደው ቢሄድ እኮ ጥሩ ነገር ነው። ሰዎችን ገለው የሚያገኙት ነገር ነው እኔ ያልገባኝና በጣም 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 ነው የሚያመው። በዚህ ዙሪያ ደግሞ ቅድም እንዳልኩት እንግዲህ ፖሊስ ምንም አጠናክሮ እየሰራ አይደለም። እንደዚህ አይነት ነገርን ለመከታተልም ብዙ ከባድ አይመስለኝም። ራይድ ታክሲ ላይ እንደዚህ በተደጋጋሚ ወንጀል የሚሰራ ከሆነ እነዚህ የሚሳፈሩ ሰዎች ወይም ከዛ ጋር ተያይዞ ያለን ነገር በቀላሉ ለማየት ወይንም ለማወቅ የሚከታተሉበትን ነገር ለመፍጠር፣ ምክንያቱም የሆነ ወንጀል በብዛት እዛ አካባቢ እየተደረገ ስለሆነ አቅጣጫ ነው፣ በቃ ይሄ ጠቋሚ ነገር ነውና ለምን ትኩረት ላለማድረግ እንደፈለጉ አልገባኝም። እንግዲህ እስካሁን ድረስ በጣም በጣም በሚያሳዝን ሁኔታ የቴዲ ቡናማው ሞት ምንም ነገር ሳይባል አሁን ደግሞ እንግዲህ የሶስት ልጆች አባት፣ ልጆቹ የእሱ ሞት ብቻ አይደለም፣ እዚህ ጋር እነዚህ ሶስት ልጆች ያላባት ነው። ከዚህ በኋላ እነዚህ ልጆች የሚገጥማቸው ፈተና፣ ችግር፣ መራብ፣ መራቆት ሁሉ ሊኖር ይችላል። ይሄ ነገር በጣም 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 ከባድ ነው። በልጆቹ ላይ የሚፈጥረው psychological ተጽዕኖ ያላባት ማደግ በጣም በጣም ከባድ ነገር ነው እና ከአንድ ግለሰብ አልፎ ቤተሰብ ብሎም ሀገርን የሚጎዳ ነገር ስለሆነ መንግስት በጣም ጥንቃቄ ማድረግ ያለበት ነው የሚመስለኝ። እንግዲህ ይህ ሰውዬ ከዚህ በፊት እንግዲህ አፋልጉኝ ተብሎ ተለጥፎ የነበረ ነው። ራይድ የሚሰራ የሶስት ልጆች አባት ተገሎ እንደተገኘ ነው የተወራው። የራይድ ትራንስፖርት አገልግሎት ለመስጠት ከዛሬ 15 ቀን በፊት ሰኔ 2 ቀን ከቤቱ ወጣ። ከዛ ግን አልተመለሰም። ትናንት ፖሊስ ደውሎ ቱሉ ዴምቱ ላይ ተገሎ መገኘቱን ለቤተሰብ አሳውቋል ማለት ነው። ልጆቹን ለማሳደግ ሲለፋ ክፉዎች አሰናከሉት፣ ህልሙንም ቀሙት። ይህ ሰውዬ እንግዲህ የቅድም እንዳልኩት ስሙ ሀብቴ ተመስገን ይባላል። የሶስት ልጆች አባት ነው። እንግዲህ እነዚህ ሶስት ልጆች አባት የነበራቸው ነበሩ። አሁን ግን አባት የሌላቸው ልጆች ሆነዋል ማለት ነው እና በጣም ነው የሚያመው። እንግዲህ ምንም የሚባለው ነገር የለም። ለሰውየውም ነፍሱን በአጸደ ገነት ያኑር፣ ለልጆቹም ለባለቤቱም ለመላው ቤተሰቡ መጽናናትን ይስጥ። መንግስት ግን እነዚህ ሰዎች የንጹሐን ደም ሁሌም ፍትህ ትጠይቃለችና መንግስት በዚህ ዙሪያ በጣም ትኩረት አድርጎ የማይሰራ ከሆነ ዛሬም ነገም ከነገ ወዲያም እንደገና ሌሎች ሰዎች የማይሞቱበት የማይገደሉበት ምንም ምክንያት የለም። እነዚህ ሰዎች ደም የጠማቸው ነው የሚመስለው። ምክንያቱም ከሰዎቹ ገንዘብ ከሆነ የሚፈልጉት ወይ ያላቸውን ነገር መውሰድ ይችላሉ። ግን ከዛ በኋላ ሰዎቹን መግደል የሚያገኙት ጥቅም የሚያገኙት ነገር ምንም አልገባኝም እና በጣም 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 የሚያናድድ የሚያሳዝን ነገር ነውና መንግስት በዚህ ዙሪያ በጣም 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 ትኩረት አድርጎ መስራት ያለበት ይመስለኛል። ፍትህ ያስፈልጋል። የንጹሐን ደም በከንቱ ፈሶ መቅረት የለበትም። እነዚህ ሰው ወንጀለኞችም ደግሞ ሀገር ላይ እንደዚህ ሀገርን እያመሱ፣ ሰዎችን እየገደሉ፣ ልጆችን ያለ አባት እንዲያድግ እያደረጉ ብዙ ሰዎችን ነው እንግዲህ ከዚህ በፊት ቴዲ ቡናማውም ሊሞሸር ትንሽ ቀናቶች በቀሩት ጊዜ ውስጥ ነው እንግዲህ ፍቅረኛው እንደዛ እሱ ተገሎ ሲገኝ እሷ በጣም ልቧ ተሰብሮ ነበር። ብዙ ሰዎች ናቸው በዚህ መሀል የሚጎዱት። ቴዲ ቡናማው በነገራችን ላይ ለፍቅረኛው ብቻ ሳይሆን ለብዙ ሰዎችም ረዳት መከታ ነበረ። ሰዎችን በመርዳት በመልፋት የሚታወቅ ሰው ነበረ። ደሙን ደመ ከልብ አደረጉት። እስካሁን መንግስት ምንም ያለው ነገር የለም። ድጋሚ ይሄ ሰው እየተገደለ እና መንግስት ትኩረት ሰጥቶ በዚህ ዙሪያ ላይ ፍትህ የማይሰጥ ከሆነ ሌሎችም አሁንም ይገደላሉ፣ ሌላም ወንጀል ይፈጸማል። በቀላሉ የልብ ልብ እንዲሰማቸው ነው እያደረገ ያለውና በዚህ ላይ በጣም ትኩረት ተሰጥቶ አሁን እንግዲህ ምናልባት ሀገራችን ባለፈው በነበረው ምርጫ ጥሩ ነው፣ በጣም ደስ የሚል ምርጫ ነው። አሁን ላይ ያለው ነገር በሰላም ምርጫው ተጠናቋል። በጣም ሲፈራ ነበር ይሄ ምርጫ፣ ሰላም መጥቷል። ስለዚህ መንግስት አሁን የትኛውም አካል ያሸነፈ ብልጽግና ነው አሁን በብዛት እንዳሸነፈ የሚታወቀው። አንዳንድ የፖለቲካ ፓርቲዎች ፓርላማ ውስጥ ቢገቡም አሁንም በብልጽግና እጅ ነው ያለው ይሄ ሁሉ ነገር እና ስለዚህ ትኩረት ሰጥተው በተለይ በእንደዚህ ፖሊሶች አሰራራቸውን እዛ ውስጥ ያለም በጣም የተጨማለቀ ነገር ያለ ነው የሚመስለው። ምክንያቱም እንደዚህ ጠንክረው እየሰሩ አይደለም። እዛ አዲስ አበባ ውስጥ እንግዲህ ትልቅ የሀገሪቷ ብቻ አይደለም የአፍሪካ መዲና ውስጥ እንደዚህ ሰዎች በአደባባይ በሚሰሩበት ታክሲ ውስጥ እየተገደሉ ሲገኙ ለእነዚህ ሰዎች አስቸኳይ ፍትህና መፍትሄ የማይገኝ ከሆነ ወጣ ብሎ ደግሞ በየገጠሩ አካባቢ በትንንሽ ከተሞች ውስጥ እንደዚህ አይነት ወንጀሎች ቢደረጉ ምን አይነት ፍትህ እንደሚሰጥ መገመት ይቻላል። እና ይሄ ነገር በጣም ትኩረት ተሰጥቶ በመንግስት በኩል ሊሰራበት የሚገባ ነገር ነው የሚመስለኝና በጣም ያማል። በጣም ነው የሚያሳዝነው። እንግዲህ ልል የምፈልገው በስተመጨረሻ በድጋሚ ለሟቹም ነፍሱን ይማርልን፣ ለቤተሰቦቹ፣ ለልጆቹ፣ ለወዳጅ ዘመድ በሙሉ መጽናናትን እመኛለሁ። በጣም ነው የሚያሳዝነው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። መልካም ጊዜ። Bye bye።